ታማኝ ጓደኛ። ክርስቶስ ወደ አባቱ ባረገ ጊዜ ተከታዮቹን ያለ እርዳታ አልተዋቸውም። እጅግ ብዙ ከሆኑ የእምነት ጠላቶች ጋር መልካሙን የእምነት ገድል የሚጋደሉትን እንዲረዳ መንፈስ ቅዱስ እንደ ኢየሱስ ወኪልና ቅዱሳን መላእክትም እንደ አገልጋይ መናፍስት ተልከው ነበር። ሁልጊዜ ኢየሱስ ረዳትህ እንደሆነ አስብ። ልዩ ባህሪህን እንደ እርሱ የሚያስተውል ማንም የለም። በእርሱ ለመመራት ፈቃደኛ ከሆንክ ላንተ ያለውን ፈቃዱን እንድትፈጽም የሚያስችልህን መልካም ተጽዕኖዎች በዙሪያህ ለማሰለፍ እየተጠባበቀ ነው። በዚህ ሕይወት ለወደፊቱ ሕይወት እየተዘጋጀን ነን። ያንዳንዱን ፍጹም ባህሪ ለማጎልበት የሚፈልግ ነፍስ ሕይወትን የሚመረምረውን የእግዚአብሔርን ፍቃድ የሚቀበልበት ታላቅ ምርመራ በቶሎ ሊሆን ነው። ሌሎች ያለ አንዳች አደጋ ሊከተሉ የሚችሉትን ምሳሌ በፊታቸው አስቀምጠሃል። በተጠየክ ጊዜ ተገቢ መልስ መስጠት እንደሚያስችልህ ሆነ ለነፍሳት ተጠንቅቀሃል ወይ? የሰማይ ሰራዊት በወጣቶች ላይ ፍላጎት አላቸው። ፈተናውን አልፋችሁ አንተ ታማኝ ባሪያ፣ በጥቂት ታምናሃልና በብዙ ሾምሃለሁ፣ እነሆ ወደ ጌታ ደስታ ግባ የሚል ማረጋገጫ ሲሰጥ ለመስማት ታላቅ ጉጉት አላቸው። ወጣቶች ዘላለማዊ ባህሪን እዚህ መገንባት እንዳለባቸውና የሚቻላቸውን ሁሉ እንዲያደርጉ እግዚአብሔር እንደሚፈልግባቸው ያስታውሱ። ታላላቆች ለታናናሾች ይጠንቅቁ። ፈተና ደርሶባቸው ሲያዩ ለብቻቸው ይውሰዷቸውና ይጸልዩላቸው። አብረውም ይጸልዩ። ኢየሱስ ሊያድናቸው ለመጣላቸው ነፍሳት ፍላጎት ሲኖረን እግዚአብሔር እንደ ታላቅ መሥዋዕትነት ይመለከተዋል። ወጣቶች ክርስቶስን ቢሹ ኖሮ ጌታ ጥረታቸውን ውጤታማ ያደርገው ነበር።